بسم الله الرحمن الرحيم.
ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام ذلك يوم الخلود. لهم ما يشاءون فيها ولدينا مزيد. وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد. ولقد خلقنا السماوات والأرض وما بينهما في 6 أيام وما مسنا من لغوب. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب.
يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف وعيد.
والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه، أما بعد، السلام عليكم ورحمة الله وبركاته። አላህ ተባረከ ወተዓላ የሰው ልጆች እጅግ በጣም በዛ ያሉ ተቆጥረው የማያልቁ ጸጋዎችን ሰጥቷል። ከእነዚህ ጸጋዎች መሃል አንዱ መናገር የመቻል ጸጋ ነው። አላህ ተባረከ ወተዓላ ምላስን ስትሆን በምላሳችን ኸይርን እንድናገር መጥፎ ከመናገርም እንድናስረውና እንድናግደው አዞናል። አላህ በሰጠው ምላስ ኸይርን፣ መልካምን፣ ዚክርን፣ ቁርአንን ያነበበና የተናገረ አላህ ዘንድም የሰው ልጆች ዘንድም የተከበረና የተወደደ ይሆናል። አላህ ተባረከ ወተዓላ በሰጠው ምላሱ ሸርን፣ ኩፍርን፣ መጥፎን ነገር የተናገረ ደግሞ አላህ ዘንድ ተባረከ ወተዓላ የሚያፍር ሲሆን ሰዎች ዘንድም ምላሱን የማይጠብቅ በምላሱ ሰዎችን የሚነካ አዳ የሚያደርግ የተወገዘና የተጠላ ይሆናል። ነው ምላስ በአግባቡ ከተጠቀምነው ጠቃሚ መሳሪያ ነው። አጠቃቀሙን ካልቻልንበት ጎጂ መሳሪያ ነው። የሚጎዳው በአንደኛ ደረጃ ራሳችንን። ምላስ ምንም እንኳ ቅርጹ ትንሽ ቢሆንም የሚያስከትለው መዘዝ እጅግ በጣም የከፋ ነው፣ ያለ አግባብ ከተጠቀምነው። የሚያስከትለው ጥቅም ደግሞ የጎላ ነው በአግባቡ ከተጠቀምነው። ሌላ አላህ ተባረከ ወተዓላ ምላስን አስመልክቶ በዛ ያሉ አንቀጾችን አውርደዋል። ነቢያችንም ዓለይሂ ሰላቱ ወሰላም በምላስ ዙሪያ ብዙ ብለዋል። ሑከማዎች፣ ዑለማዎች፣ ገጣሚዎችም ምላስን አስመልክተው ብዙ ተናግረዋል። احفظ لسانك يا إنسان لا يلدغنك إنه ثعبان ተብሏል። አንተ የሰው ልጅ ሆይ ምላስህን ጠብቅ እንዳይነድፍህ እባብ ነው ተብሏል። ስንትና ስንት ጀግኖች ይፈሩት የነበረ ጀግና ሰው ሳይሆን መሳሪያ ሳይሆን ምላሱ ገድሎታል። ኢዛ አላህ ተባረከ ወተዓላ የሰጠንን ምላስ በአግባቡ ልንጠቀም፣ አላህ ከሚጠላው ነገር ልንጠብቅ ልናስረው ይገባናል። ምላስ አደገኛ ስለሆነ ጥበቃ ክትትል ስለሚያስፈልገው ነው አላህ ሲፈጥረው ከሁለት በሮች በስተጀርባ ያደረገው፣ ሁለት በር የገጠመለት። እያንዳንዱ የሰው ልጅ ምላስ ያለው በሙሉ ለምላሱ ሁለት በሮች አሉት። የትኛውም አቅል ያለው ሰው መናገር ሲፈልግ እነዚህ ሁለት በሮችን ነው ከፍቶ የሚናገረው። አስተዋይ ሰው በሩን መች መክፈት መች መዝጋት እንዳለበት ያውቃል። ሞኝ ሰው በሩን ክፍት ይተዋል። አንደኛው በር ጥርሶች ናቸው። ሁለተኛው በር ከንፈሮች ናቸው። ሙእሚን አስቦ መርጦ ቀስ ብሎ በሮቹን ከፍቶ ይናገራል። የአስተዋይ ምላሱ ያለው ከዓቅሉ በስተጀርባ ነው። የጃሂል የሞኝ ምላሱ ያለው ከዓቅሉ በፊት ነው። ጃሂል ሞኝ ከተናገረ በኋላ ነው የሚያስበው። አዋቂ አስተዋይ አስቦ ነው የሚናገረው። ንግግሮቻችንን እስካልተፋናቸው ድረስ እስካልተነፈስን ድረስ በቁጥጥራችን ስር ማድረግ እንችላለን። ንግግር ግን አንዴ ካፈተለከ ከወጣ በኋላ ይቆጣጠረናል እንጂ መልሰን ልናስገባው አንችልም። አንድን ሰው ከሰደብነው በኋላ፣ ካንቋሸሽነው በኋላ፣ የሌለበትን ከለጠፍን በኋላ መልሰን እንደ ድሮ እንዋደድ ብንለው ጥቂት አላህ የመረጣቸው ባሮች ካልሆኑ በስተቀር ስሜን ካጠፋህ በኋላ፣ ካስቀየምከኝ በኋላ፣ ከዘለፍከኝ በኋላ እያሉ ያመራሉ ሰዎች። ኢዳ እያንዳንዱ አስተዋይ የሆነ አላህን የሚፈራ ሰው ምላሱን ሊያስር ይገባዋል። ምላሱን ሊቆጣጠር ይገባዋል። ምድር ላይ ካሉ ሊታሰሩ ከሚገባቸው ነገሮች ሁሉ ይበልጥ መታሰር ያለበት ምላስ ነው። ምድር ላይ ካሉ ሊታሰሩ ከሚገባቸው ነገሮች ሁሉ ይበልጥ መታሰር የሚገባው ምላስ ነው። የሰው ልጅ እስካልተናገረ ድረስ በሰላም መኖር ይችላል። ሲናገር ወይም ይከስራል ወይም ያተርፋል። አላህ ተባረከ ወተዓላ መልካምን እንድንናገር ከመጥፎ ዝም እንድንል አዞናል። ወቁሉ ሊናሲ ሑስነን ብሏል። ለሁሉም የሰው ልጅ መልካምን ተናገሩ ብሏል። ለሙስሊሙም ለካፊሩም፣ ለወዳጁም ለጠላቱም፣ ለወንዱም ለሴቱም፣ ለትልቁም ለትንሹም መልካምን እንድንናገር አላህ አዞናል። መልካምን መናገር፣ ጥሩን መናገር፣ መጥፎን ከመናገር ራስን ከፍ ማድረግ መታቀብ የጥሩነት ምልክት ነው፣ የብስለት ምልክት ነው። ከአፍ የሚወጣውን አለማወቅ፣ ምላስን ማስረዘም፣ ቃላትን አለመምረጥ የመጥፎነት ምልክት ነው። ሰው የሚናገረው ልብ ውስጥ ያለውን የሚያስበውን የሚያምንበትን ነው። ኢዛ ቃሉ አልመርኡ ቢአስገረይሂ፣ የሰው ልጅ የሚለካው በሁለት ትንንሽዬ የሰውነት አካሎቹ ነዋ። የሰው ልጅ የሚለካው የሚመዘነው ማንነቱ የሚታወቀው ቢአስገረይሂ በሁለት ትናንሽ የሰውነት አካላቶቹ ነው አሉ። ሊሳኒሂ ወቀልቢሂ፣ በምላስና በልቡ ነው ሰው የሚለካው፣ በጡንቻው ሳይሆን፣ በፊቱ ሳይሆን፣ በሙያው ሳይሆን። ምላሱ ጥሩ የሚናገር ልቡ ጥሩ የሚያስብ ትልቅ ሰው፣ ምላሱ መጥፎ የሚናገር ልቡ መጥፎ የሚያስብ ክብር የሌለው ሰው። ከሰዎች ሁሉ ጀግና ማለት ጉልበት ያለው፣ ጡንቻ ያለው፣ በጣም ሯጭ የሆነ፣ በጣም ሰዎችን ታግሎ መጣል የሚችል፣ ከባድ ዕቃ ማንሳት የሚችል ሳይሆን ጀግና ማለት ምላሱን መቆጣጠር የሚችል ሰው፣ ሰዎች እንኳ ክፉ ቢናገሩት መጥፎ የማይመልስ፣ ሰዎች እንኳ ቢዋሹበት ቢያንቋሸሹት አጸፋ ለመመለስ ብሎ ሰዎች ላይ የሌለባቸውን ለበቀል ስሜቱን ተከትሎ ማይናገር ማለት ነው። መች መናገር እንዳለበት የሚያውቅ፣ መናገር ባለበት ቦታ የሚናገር ማለት ነው። ነው ከንግግሮች ሁሉ በላጭ ንግግር የአላህ ንግግር ነው፣ ቁርአን ነው፣ ዚክር ነው፣ እስትግፋር፣ ተስቢሕ፣ ተሕሚድ፣ ሶላት ዐለ ነቢ። መናገር የፈለገ ይሄን ሊናገር ይገባዋል። ነብዩ ሰለላሁ ዐለይሂ ወሰለም በየኹጥባው ኢነ ኸይረል ሐዲሲ ኪታቡላህ ወኸይሩል ሀድይ ሀድዩ ሙሐመድ ያሉ ሰዎችን ይመክሩ ነበር። ከንግግሮች ሁሉ ያማረ ንግግር፣ በላጭ ንግግር የአላህ ንግግር ነው። ከመንገዶች ሁሉ የተሻለ መንገድ፣ የተመረጠ መንገድ የነቢ ሙሐመድ መንገድ ነው እያሉ ሰዎችን ያስታውሱ ነበር። ስለዚህ ተራ ንግግር ከምንናገር ዝክር ልንል፣ ቁርአን ልንቀራ፣ ለሰዎች የሚጠቅምን ነገር ልንናገር፣ ከመጥፎ ልንከለክላቸው፣ ጥሩ ነገር እንዲሰሩ ልናዛቸው ይገባል። ከንግግሮች ሁሉ መጥፎ ንግግር ደግሞ የኩፍርን ቃል መተንፈስን፣ የሽርክን ቃል መተንፈስን፣ የቢድዓ ቃል መናገር ነው። ወሬ ማዋሰድ ነው። ንጹህ የሆኑ ሰዎችን መጠርጠር ነው። ሰውን ለማጣላት በማለት አንዱ ያላለውን ለሌላኛው ማሰማት፣ ያለውን እንኳ ቢሆን መጥፎን ነገር ወስዶ ማድረስ ሙእሚን ከሆነ ሰው ምላስ ሊገኝ የማይገባው ተግባር ነው። ምላሳችንን አላህ ተባረከ ወተዓላ በፈቀደው መልኩ መጠቀማችን፣ አላህ የከለከለውን ነገር ከመናገር ማገዳችን የምላስን ጸጋ ሽክሩን መመለስ ሲሆን፣ በተቃራኒው ደግሞ በምላሳችን መጥፎ መናገራችን፣ ኸይርን ከመናገር መታቀባችን የምላስን ሹክር አለመወጣት ነው የሚሆን። አላህ ምላስ ሰጥቶኛል፣ መናገር አስችሎኛል። የዚህን ኒዕማ ሽክሩን ኸይር በመናገር ከመጥፎ በመታቀብ ልከፍል ይገባኛል ልንል ይገባ ነው። ብዙ አላህ የንግግር ችሎታን የከለከላቸው ሰዎች አሉ። መናገር ማይችሉ፣ ሐሳባቸውን መግለጽ ማይችሉ። እኛን አላህ ተባረከ ወተዓላ እንድንናገር ማድረጉ ኒዕማ ነው፣ ጸጋ ነው። ሹክር ያስፈልገዋል። ሹክሩ ውሸት በማውራት፣ ሰውን ስጋ በመብላት፣ ዲን ላይ በማሾፍ፣ ሰዎች ላይ የሌለባቸውን በመለጠፍ ልንመልስ አይገባም። አላህ መላስ የሰጠን ለመልካም ነገር ልንጠቀመው፣ ሐሳባችን ልንገልጽበት ነው።
ልንማርበት፣ ልናስተምርበት፣ ከሰው ጋር ልንግባባበት፣ ልንኗኗርበት ነው እንጂ የሰው ክብር ልነካበት፣ የሰው ስም ልናጠፋበት፣ ኩፍር፣ ሽርክ፣ ቢድዓ ልንናገርበት በጭራሽ አይደለም። አላህ ምላስ ሰጥቶ ሳለ በምላሱ አላህ የሚጠላውን የተናገረ የቅያም ቀን ምላስ ባልኖረኝ ዱዳ በሆንኩኝ ብሎ መመኘቱ አይቀርም። ዱንያ ላይ በምላሳቸው አላህ የሚጠላውን የተናገሩ ሰዎች አኼራ ላይ የሚመጣባቸውን መዘዝ ሲያዩ ዱንያ ላይ መናገር ያልቻሉ ሰዎች መደሰታቸው አይቀርም። እንኳንም አልተናገርኩኝ፣ እንኳንም ዱዳ ሆንኩኝ፣ ብናገር ልክ እንደነሱ ምላሴ መዘዝ ያመጣብኝ ነበር ማለታቸው የማይቀር ነው። አላህ ተባረከ ወተዓላ ምላስ የሰጠው በሙሉ ምላሱን በአግባቡ ሊጠቀም ይገባዋል። ካልሆነ ዝም ሊል ይገባዋል። አብዱላህ ብን አባስ ምላሳቸውን አውጥተው ይዘው ያ ሃዛ አንተ ምላስ ሆይ መልካምን ተናገር ትርፋማ ትሆናለህ፣ ካልሆነ ከመጥፎ ነገር ጸጥ በል ታቅብ፣ ከክስረት ትድናለህ ይሉት ነበር። አንተ ምላስ ሆይ መልካምን ተናገር ተግነም ትርፋማ ትሆናለህ፣ ከሸር ደግሞ መጥፎ ነገር ከመናገር ታቀብ፣ ከክስረት ትድናለህ ይሎ ነበር። ነቢም ዓለይሂ ሰላቱ ወሰላም ከሰሓቦቻቸው መሃል አንዱን በዛ ያለ ሰፋ ያለ ምክር ከመከሩት በኋላ አሁን የመከርኩህን ምክር በሙሉ ሊቋጥርልህ ሊሰበስብልህ የሚችልን ምክር ልንገርህ እንዲያሉት፣ አዎን አላቸው። ምላሳቸውን አውጥተው በመያዝ በንግግር ብቻ ከመግለጽ ይልቅ አእምሮ ላይ እንዲቀረጽ እንዲያየው እንዲሰማው ምክሩን ምላሳቸውን አውጥተው ይዘው ኩፍ ዐለይከ ሃዳ አሉት። አሁን የዘረዘርኩልህን ሁሉ ምክር መተግበር ማቆየት ከፈለክ ምላስህን ያዘው አሉት፣ አግደው አሉት። ይህኔ በምናወራው ሁሉ አላህ ዘንድ እንጠየቃለን እንዴ ብሎ ጠየቃቸው። ነቢዩ ሰላቱ ወሰላም ሰዎችን ፊታቸው ላይ ግንባራቸው ላይ ጀሀነም ላይ የሚደፋቸው ነገር አለ እንዴ ምላሳቸው ያጨደው እንጂ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ሰዎች በአፍጥማቸው በግንባራቸው ጀሀነም ላይ እንዲደፉ የሚያደርገው የምላስ ጣጣ ነው ማለት ነው። የምላስ መዘዝ ነው ማለት ነው። የሚከፍሩ ሰዎች በምላሳቸው በተናገሩት መጥፎ ቃል ነው። ሰዎች ሽርክ ላይ የሚወድቁት በምላሳቸው እስቲጋታ ሲያደርጉ፣ ጂኒን ሙታንን ሲጣሩ ነው። ባልና ሚስት የሚጣሉት አንዱ ሌላኛውን የሚያቆስለው የሚጎዳው በምላስ ነው። ዝምድና የሚቆረጠው በምላስ ነው። ለዘመዱ መጥፎ ቃል ተናግሮት ሁለተኛ አንተ ቤት አልመጣም ብሎ ይሄዳል። ዝምድና ይቆረጣል። ሰበቡ መጥፎ ቃል መናገሩ ነው። ልጅም እንደዚሁ ለአባቱ መጥፎ መልስ ሰጥተው አባት ለልጁ መጥፎ አመለካከት እንዲኖረው፣ እንዲሰድበው፣ እንዲረግመው ያደርጋል። አባትም እንደዚሁ ለልጁ መጥፎ ንግግር በመናገሩ ምክንያት ልጅ ቤት ጥሎ እንዲወጣ፣ ቤት ጥላ እንድትወጣ ሰበብ ይሆናል። ምላስን አለመያዝ አለመጠበቅ ዲንንም ዱንያንም ያበላሻል። ከአላህም ጋር ከሰው ልጆችም ጋር ያለንም ግንኙነት እንዲበላሽ ሰበብ ይሆናል። ኢዛ አላህ ምላስ የሰጠው ሰው በምላሱ ኸይርን ሊናገር ሸርን ከመናገር ሊቆጠብ ይገባዋል። ካልሆነ ግን መጸጸቱ አይቀርም፣ መቆጨቱ አይቀርም። ما يلفظ من قول إلا لديه رقيب عتيد ተብሏል። አንዲትን ቃል አይናገርም የሰው ልጅ ለፍዝ ትንፍሽ አይልም፣ ካጠገቡ መላኢኮች ኖረው ቃሉን ቢመዘግቡት እንጂ ተብሏል። የተናገርነው በሙሉ ይጻፋል፣ ይመዘገባል። የቅያም ቀን ዋጋውን እናገኛለን። لذا ነቢ ሰለላሁ ዐለይሂ ወሰለም አልባኒ ሐሰን ሶሒህ ባሉት ሐዲስ መን ሰመተ ነጃ ብለዋል። ዝም ያለ ዳነ ብለዋል። ዝም ያለ ዳነ ብለዋል። ሌላ ሐዲስ ላይ አሰምቱ ኸይሩን ወቀሊሉን ፋዒሉሁ ብለዋል። ዝምታ መልካም ነው ጥቂቶች እንጂ አያደርጉትም ብለዋል። ለኸይር እንጂ ምላሳችን ልናንቀሳቀስ አፋችን ልንከፍት አይገባንም። ዝምታን ልንማር ይገባናል። ኢብን አቢ ዱንያ አሰምት የሚል ኪታብ አላቸው። ዝምታ ማለት ነው። ዝም እንድንል የሚያደርጉን በርካታ ሐዲሶች አሉ፣ የቁርአን አንቀጾች አሉ። የወሬ ማብዛት የውሸት መዘዝን ያወቀ ዝም የማለትን ፋይዳ ጥቅም ያወቀ ዝም ይላል። ማውራት ያለበት ሰዓትና ቦታ ላይ እንጂ አያወራም። ማውራት ያስከፍላል ቢባል በሰላም ይኖር ነበር። ባወራህ ቁጥር ትከፍላለህ። ስታወራ የሚመዘገብበት መዝገብ ብዕር ካንተ ነው ሂሳቡ ቢባል ሰዎች አያወሩም ነበር። ከብር በላይ ንግግራቸው የተቆጠበ የተገደበ ይሆን ነበር።
ነገር ግን ስለማይከፍሉ ለጊዜው እንደፈለጉ ያወራሉ። በቀን ስንት ቃላት ተነፈስክ፣ ስንት አረፍተ ነገር ተናገርክ ቢባል ጥያቄው የሚከብደው ሰው አለ በብዛት። ንግግር የስራ አካል ነው ያላለ ሰው ንግግሩ ይበላሻል። ንግግር የስራ አካል ነው። ልክ ስራዬን እንደምከታተለው እንደምገመግመው ንግግሬንም መገምገም አለብኝ የማይል ሰው ንግግሩ ገደል ይከተዋል። ንግግር ስራ ነው ብሎ ያመነ ሰው ከምላሱ አደጋ መዳን ይችላል። መሄድ፣ መምጣት፣ መቆም፣ መቀመጥ ስራ ነው። ልክ እንደዛ የምላስ መንቀሳቀስም ንግግርም ስራ ነው ብለን ልናምን ይገባል። ይሄኔ ነው ምላሳችንን መቆጣጠር የምንችለው። አላህ ተባረከ ወተዓላ መተው ማይቻልን ነገር ተው አላለንም። ማድረጉ ማይቻልን ነገር አድርጉ አላለንም። ምላስን መቆጠብ ይቻላል። ትርፍ ቃልን መተው ይቻላል። ነገር ግን አቅል ያስፈልጋል፣ ኢማን ያስፈልጋል፣ አርቆ አሳቢነት ያስፈልጋል። ዝም ካለን ሐራም እስካላየን፣ ወንጀል እስካላየን፣ መናገር ዋጅብ እስካልሆነብን ድረስ በሰላም መኖር እንችላለን። መናገር ያለብንን ሰዓት ለይተን የምናውቅበት አቅል ነው የሚያስፈልግ። አንዱ መንገድ የሄደ ሳለ ከአንድ ዓለም ጋር ዛሬ እንዴት ይበርዳል አለ። ዛሬ እንዴት ይበርዳል አለ። ዓለሙ መለስ አሉና እንዴት ይበርዳል ስላልክ ሞቀህ እንዴ አሉት። ምንም ፋይዳ የሌለው ንግግር ነው የተናገርከው ማለት ነው። ከበረደህ መልበስ ነው። ልብስ ከሌለ ዝም ማለት እንዴት ይበርዳል በማለት ፋንታ ሱብሃንአላህ ሱብሃንአላህ ላኢላሃ ኢለላህ በል። ማላ ያዕኒ ቀልብን ያደርጋል። ስራችን እንዲበላሽ ሰበብ ይሆናል። ምላሳችን ከኛ ቁጥጥር ውጭ እንዲሆንም ሰበብ ይሆናል። ሚን ሑስኒ ኢስላም ልመርኢ ተርኩሁ ማ ላ ያዕኒህ ብላ ነቢ ሰለላሁ ዐለይሂ ወሰለም። የአንድ ሰው እስልምናው ያማረ ከመሆኑ ምልክቶች መሃል አንዱ ማይመለከተውን ነገር መተው ነው ብላ። ይሄ እዚህ ጋርም ተቀመጠ፣ እድሜህ ስንት ነው? ሀገርህ የት ነው? ብሔርህ ምንድን ነው? ስራህ ምንድን ነው? ምን ሊያደርግልህ ነው የምንጠይቀው? ለምክንያት ለዓላማ ከሆነ ጠይቅ፣ ችግር የለም። ካልሆነ ግን ከላይ እስከታች የፖሊስ ምርመራ በል፣ ከዛ በላይ አንዳንዴ ይሄ ጥላቻን ያመጣል፣ ያስገምታል፣ ሰዎች እንዲሸሹህ ሰበብ ይሆናል። ንግግርህ ለምክንያት ይሁን። ማይመለከትህን ተው፣ የሚመለከትህን አውራ። አንዳንዴ የሚመለከትህንም ተው፣ አደብ ለመያዝ ማለት ነው። ሁሉም ካወራህ የሚፈቀደውን ዛሬ ከጨረስከው የመጣልህን ያየኸውን ሁሉ ካወራህ ምላስህ ቀስ ያለ ማይመለከተውንም ማውራት ይጀምራል። ምላስ የመቆጣጠርን አንገብጋቢነት፣ ምላስን ቸላ የማለት አደገኝነት ካወቁ ደጋ ቀደምቶች መሃል አንዱ አፋቸው ላይ ድንጋይ ይዘው ይሄዱ ነበር። ምላሳቸውን ለመቆጣጠር አደብ ለማስተማር ማለት ነው። አፋቸው ውስጥ ሁሌ ድንጋይ አለ። ዋጅብ የሆነ የግድ የሆነ መናገር ያለባቸውን ነገር መናገር ሲፈልጉ ድንጋዩን አውጥተው ይናገራሉ። መልእክቱ ካበቃ በኋላ መልሰው ድንጋዩን ያስገቡታል። በዚህ መልኩ ለረጅም ዓመታት ምላሳቸውን ታግለው ታግለው አደብ ከያዘ በኋላ ድንጋዩን ትተው መኖር ጀምረዋል። ማን ነው የሚያደርገው? ድንጋይ የማያስፈልግም፣ በጥርስህ ያዘው። ቀላል ብር ነው፣ ሰንሰለት ካቴና ነው። ምላስህን ረዥም ጊዜ በጥርስህ ያዘው። መናገር ሲኖርብህና ንግግሩ አስፈላጊ ሆኖ ሲገኝ አላቀውና ተናገር። ከዛ በኋላ መለሰ እሰረው በጥርሶች። ይህን ያልተረዳ ይህን ያላደረገ ሰው መጸጸቱ አይቀርም፣ ከሰው ጋር መጋጨቱ አይቀርም፣ ከራሱም ጋር መጋጨቱ አይቀርም። ውሸት፣ ሐሜት፣ ወሬ ማዋሰድ፣ ዲን ላይ ሸሪዓ ላይ ማያውቁትን መናገር የምላስ መዘዞች ጣጣዎች ናቸው። ከዚህ የተድን ዘንድ ሸሪዓን ልንማር የምላስን አደጋ ልናቅ ይገባናል። ለኸይር እንጂ ከመናገር ልንታቀብ ልንጠነቀቅ ይገባናል። በዋነኝነት የምላስ ጣጣዎች ሁለት ናቸው። በዋነኝነት ትልቅ የምላስ ጣጣ የሚባሉት ሁለት ናቸው። አንደኛ ባጥልን መናገር፣ ውሸትን፣ መሰረት የሌለውን አላህ የሚጠላውን የሰዎችን ቀልብ የሚያቆስለውን መናገር። ሁለተኛው ዋና የምላስ ጣጣ ሐቅን፣ ዋጅብን፣ ግዴታ የሆነ ነገር ከመናገር መታቀብ። ሶላት የማይሰግድ መሆኑን ያወቀ ልጁን አለመናገሩ ሐቅ ከመናገር ወደኋላ ማለት ነው፣ የምላስ ጣጣ ነው። የሰው ስጋ ሲበላ አይተህ ዝም ማለት የምላስ ጣጣ ነው። ወከዛሊክ ቆሻሻ ፊልም የሚያይን ሰው፣ ወንጀልም የሚሰራ ሰው መናገር ተው ይሄ ወንጀል ነው ከአላህ ያጣልሃል ማለት የቻለን ዝም ማለት የምላስ ጣጣ ነው። እንዲህ አይነቱ ቦታ ላይ እንድንነጋገርበት እንድንናገርበት ነው አላህ ምላስ የሰጠን። ነገር ግን የአብዛኛው ሰው ሐል በተቃራኒ ሆኖ ነው የምናገኘው። መናገር የሌለበትን ሲናገር፣ መናገር የሌለበት ቦታ ላይ ሲያወራ እንሰማለን። መናገር ያለበት ስፍራ ላይ ምንም አይመስልም፣ ዝም ብሎ እናያለን።
አላህ ተባረከ ወተዓላ ምላስ የሰጠን በአግባቡ ልንጠቀመው ነው። ልጁ ሶላት ማይሰግድ ሰው ልጄ ሆይ ስገድ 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 ብሎ መምከር አለበት። ባለቤቱ ሒጃብ ማታደርግ ወንድ ባለቤቱን ሒጃብ አድርጊ አድርጊ ብሎ መምከር አለበት። ነገር ግን የትኛውም ሰው መልእክትን ሲያስተላልፍ ሐሳቡን ሲገልጥ بالتي هي أحسن መሆን አለበት። ሙስሊም ተሳዳቢ አይደለም፣ ተራጋሚ አይደለም። ሙስሊም ሰዎች ሲሰሙት እንዲዘገንናቸው እንዲጠየፉ የሚያደርግን ቃል የሚናገር አይደለም። መልእክቱ ንግግሩ መልካምም ሆኖ መልእክት አስተላለፉ መንገድ መጥፎ ሊሆን ይችላል። ሰዎች መልእክቱን ይመልሱታል። ኢዛ አላህ ወቁሉ ሊናሲ ሑስነን ብሎ ለሁሉ የሰው ልጅ መልካምን ተናገሩ ብሏል። ነብዩ ሰለላሁ ዐለይሂ ወሰለም ከዓይሻ ጋር ቁጭ ባሉበት አንዱ አይሁዲ ነቢን ዓለይሂ ሰላቱ ወሰላም አሳሙ ዐለይከ አላቸው። ሞት ላንተ ይሁን አላቸው። ሳም ማለት ሞት ነው። እሱ ግን አይሁዶች ከድሮ ጀምሮ የታወቁ ተንኮለኞች ናቸው። አሰላሙ ዐለይኩም ያልኩ ይመስልልኛል ብሎ ነው አሰላሙ ዐለይኩም ያሉ። አሰላሙ ዐለይኩም የታወቀው ሰላምታ ነው። ሰላም ለእናንተ ይሁን። ላሟን ትቶ ሳም ዐለይኩም ሲል አይሻ ሰማቸውና አንተው ላይ ይሁን የአላህ እርግማን የሚጨመርበት አለችው። ነቢ ሰምተዋል፣ ያለውንም ተረድተዋል። ወዐለይክ ብቻ ብለውታል፣ አንተው ላይ ብለውታል። ያለውን መልሰዋል። አይሻ ግን ጨምረው መለሱለት፣ አንተው ላይ ይሁን እርግማኑ የሚጨመርበት አለችው። ይሄኔ ነብዩ ሰለላሁ ዐለይሂ ወሰለም አይሻ ሆይ ረጋ በይ፣ የትኛውም ነገር ላይ እርጋታ ከታከለበት ያምራል፣ ይስተካከላል። የትኛውም ነገር ላይ ችኮላ፣ ጭካኔ፣ ሀርደኝነት ከታከለበት ይበላሻል። ያለውን አልሰማህም እንዴ አለቻቸው። አይ ሰምቻለሁ። እኔስ ያልኩትን አልሰማሽም እንዴ? አሳሙ ዐለይክ ሞት ላንተ ይሁን አለኝ። እኔ ሳም የሚለውን ሳልጠቀመው ወዐለይክ ላንተው አልኩት መለስኩት በማለት ነብዩ ሰለላሁ ዐለይሂ ወሰለም አስከትለው ከመቼ ጀምሮ ነው እኔ ፋሒሽ የሆነን ቃል ስናገር የሰማሽኝ? ሰዎች እንዲጠየፉት እንዲዘገንናቸው የሚያደርግን ቃል ስናገር መች ሰምተሽ ታውቂያለሽ? ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። መጥፎ ቃል እንኳ ተናግረውን መጥፎ መመለስ የለብንም። ادفع بالتي هي أحسن። ሰዎች መጥፎ ከተናገሩ መጥፎ ካደረጉ እንኳ بالتي هي أحسن ባማረው መልስላቸው። فإذا الذي بينك وبينه عداوة كأنه ولي حميم። መጥፎ ተናግሮህም አንተ ጥሩ የመለስከለት ሰው ጠላትነቱ ቀርቶ ቅርብ ወዳጅ ይሆናል ብሏል አላህ ተባረከ ወተዓላ። ከቀደምቶች መሃል አንዱ ሱሪውን የጎተተ የተንቀባረረ ሲሄድ ከአንድ ሼኽ ጋር የነበሩ ደረሶች ተከታዮች አዩትና የኃይል እርምጃ ሊወስድበት ፈለጉ። ባለንበት ጊዜ ሱሪ እንደ ቀላል እንደሚጎተተው አልነበረም። ደጋ ቀደምቶች ዘንድ ልብስን መጎተት ለየት ያለ ወንጀል ነበር። ልብሱን የሚጎተተው አይተው እንደ ተራ ቁጥሩ አያልፉም ነበር። ፈአራዱ አን የብጥሹ ቢሂ ይላል። እርምጃ ሊወስዱበት ሊበቀሉት ፈለጉ። ሼኻቸው ተውት ለኔ ያሉና ጠሩት። አቤት አላቸው። ሊ ኢለይከ ሓጀቱን አሉት። ካንተ የምፈልገው ነገር አለኝ አሉ። ምንድነው የምትፈልገው አላቸው። ልብስህን ትንሽ ከፍ አድርገው አሉት። ቃለ ሰምዐን ወጣዓ፣ እሺ ደስ ይለኛል አላቸው። ከዛ በኋላ ሰውየው ልብሱን ከፍ አድርጎ ሄደ። መለስ አሉና እናንተ ባሰባችሁት መንገድ ቢሆን ይሄን አናገኘውም ነበር፣ ከሱም ጋር ትጣሉ ነበር። በመልካም ንግግር አናገርኩት፣ ልብሱን ከፍ አደረገ። ቢመዕና ከላሚሂ እኛም መጥፎ አልተናገረን፣ ያሰብነውም ተሳካ፣ ወንድማችንንም አዳነን ብለዋል። ኢዛ በሁሉም የህይወታችን ዘርፍ ላይ መልካም ልንናገር ይገባናል። ባል ከሚስቱ ጋር፣ ልጅ ከወላጁ ጋር፣ ወላጆች ከልጆቻቸው ጋር፣ ጎረቤት ከጎረቤቱ ጋር፣ አሰሪ ከሰራተኛው ጋር መልካም ልንናገር ይገባናል። ተጠቃሚዎች ነን፣ በምንም መልኩ አንጎዳም። እነሆ ነብዩ ሰለላሁ ዐለይሂ ወሰለም አንድ ሰው በምላሱ በተናገራት አንዲት መጥፎ ቃል ምክንያት ከምስራቅ እስከ ምዕራብ የሚያክል ርቀትን ጀሀነም ላይ እንደሚሽቆለቆል ነብዩ ተናግረዋል። በአንዲት መጥፎ ቃል ምክንያት 70 ዓመት ወደ ታች ጀሀነም እንደሚወርድም ረሱል ተናግረዋል ሰለላሁ ዐለይሂ ወሰለም። በአንዲት መጥፎ ንግግር ብቻና ብቻ ማለት ነው። ይሄን የተረዱ ሰሐቦች ምላሳቸውን ይዘው هذا الذي أوردني المهالك ነው፣ ይሄ ነው እኮ ለአደጋ የሚያጋልጠኝ ያሉ ምላሳቸውን ይተሳሰቡት ነበር። አንተ ምላስ ሆይ ዝም በል ይሉት ነበር፣ ይቆጣጠሩት ነበር። በተናገሩት ንግግር አላህ ዘንድ እንደሚጠየቁ ስለሚያውቁ አስቀድመው ምላሳቸውን አደብ ያስተምሩት ነበር። እኛ ንግግር ከተናገረን በኋላ ነው መቆጨት ምንጀምረው፣ አስበን እንደማንናገር የሚያሳይ ነው። እነሆ የምላስ መዘዙ አደጋው እጅግ በጣም ብዙ ነው። በዚህ አጭር ሰዓት የተወሰኑ ደቂቃዎች ተዘርዝሮ የሚያልቅ አይደለም።
ነብዩ ሰለላሁ ዐለይሂ ወሰለም በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ካልሆነ ዝም ይበል ብለዋል። መጥፎን ከመናገር ዝም ማለት የኢማን ምልክት፣ መጥፎን መናገር የኢማን መድከም ምልክት። በቀልድ መልኩ ከእስላም የሚያወጣ ቃል ሁሉ ይናገራል። የቀለድኩ ነው ይላል። ሰዎችን ሰድቦ ክብራቸውን ነክቶ ሙሉ ሰው ባለበት የሌለበትን ለጥፎበት ኋላ ላይ የቀለድኩ ነው ይላል። እንዲህ አይነት ቀልድ የለም። ቀልድ መቀለድ ይቻላል፣ ነገር ግን እንደ ጨው ነው። ጨው እጄ ላይ አለ ብሎ ሰው ምግብ ላይ ግልብጥ ቢያደርገው ምሳ ሳይበላ ይውላል፣ እራት ሳይበላ ያድራል። በመጠኑ ከጨመረው ጨው ምግቡን ያጣፍጣል። በሀከዛ ንግግርም እንደዚሁ ነው። በጥቅሉ ንግግርን ልንቆጥብ ልንቀንስ ይገባናል። ሁሉ ነገር የሚበላሸው ብዙ ጊዜ በመሃላችን በንግግር ምክንያት የሚጣሉት ምላስ ባመጣው መዘዝ ነው። ልክ ንግግሩ እንደሰማ ማሰቢያ ጊዜ ሳይኖረው ወዲያውኑ የተነፈሰ እንደሆነ ቤት ይፈርሳል፣ ችግር ይመጣል። ወከዛልክ ሰዎች ጥያቄ ሲጠይቁ ቅሬታቸውን ሲያቀርቡም ቀስ ብለው ረጋ ብለው ሊሆን ይገባል። ችግሮች ሊፈቱ የሚችሉት በዚህ ነው። አማ ምላስ አለኝ የምላሴ ዘይትም አያልቅም የፈለግኩትን እናገራለሁ ያለን እንደሆነ ዱንያ ኼራችን ይበላሻል፣ ኢማናችን ይደክማል፣ ይቀንሳል። ለምላስ ችግር መፍትሄው ምንድን ነው ያለን እንደሆነ በአንደኛ ደረጃ ኢማንን ማጠንከር ነው። አንደኛው መፍትሄ ኢማንን ማጠናከር ነው። ቀደም ሲል ባነበብነው ሐዲስ መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልየቁል ኸይረን አው ሊየስሙት ብሏል። በአላህና በመጨረሻው ቀን የሚያምን ሰው መልካምን ይናገር ካልሆነ ዝም ይበል ብለዋል። መጥፎን ነገር ከመናገር ዝም ማለት ማልችል ከሆነ ኢማን የለኝም፣ ኢማኔ ደካማ ነው ማለት። ሸርን፣ ክፉን፣ ሐሜትን፣ ነሚማን፣ ሸሪዓ ላይ ማላቀውን የምናገር ከሆነ ኢማኔ ደካማ ነው ማለት። ኢማን የሚያጠናክሩ ነገሮች አሉ። ቁርአን አዘውትሮ መቅራት፣ የሞቱ ሰዎችን አስታውሶ እኛም ነገ ወደዛ እንሄዳለን ማለት፣ መቃብር መዘየር መሰል የሆኑ ኢማን እንዲጨምር እንዲስተካከል የሚያደርጉ ነገሮች አሉ። ይህም በማድረግ ኢማንን ማጠናከር ነው። ሁለተኛው ምላስን ለቀቅ የማድረግን መዘዝ ጠንቅቆ ማወቅ ነው። ምላስን ለቀቅ የማድረግን መዘዝ ጠንቅቆ ማወቅ ነው። ከመዘዞቹ አንዱ ምላስን ለቀቅ ካደረግነው ንግግር ይበዛል። ንግግር ከበዛ ጥፋትና ስህተት ይበዛል። ጥፋትና ስህተት ከበዛ ቀልብ ይደርቃል። ቀልብ ከደረቀ ከአላህ እንርቃለን፣ ሸይጣን ይጠጋናል። ዑመር ብን አልኸጣብ ንግግር መብዛት ቀልብ ያደርቃል፣ አላህ ዘንድ መጥፎ ቀልብ፣ ከአላህ የራቀ ቀልብ ማለት ንግግር የሚያበዛ ሰው ቀልብ ነው ብለዋል። ሌላ ምላስን ማስረዘም መዘዞች መሃል አንዱ የቀልብ ድርቀትን ማስከተሉ ነው። ወከዛሊክ አንዲት ቃል መጥፎ ከሆነች አላህን ካስቆጣች 70 ዓመት ወደ ጀሀነም እንድንወርድ ሊያደርገን ይችላል ልንል ይገባናል። ወከዛሊክ ምላስን መልቀቅ ከሰዎች ጋር ባለን ግንኙነት የሚያስከትለውን መዘዝም ማወቅ እንደዚሁ የምላስን የመልቀቅ ጉዳት ነውና ምላሳችንን ልንቆጥብ አስበን ልናወራ ይገባናል። በሶስተኛ ደረጃ ምላስን ለመቆጠብ ከምላስ ጣጣ ችግር ለመዳን የሚረዳው ከጥሩ ሰው ጋር መዋል፣ መጥፎ ጓደኛን መራቅና መጠንቀቅ ነው። ነብዩ ሰለላሁ ዐለይሂ ወሰለም አልመርኡ ዐላ ዲኒ ኸሊሊሂ ፈልየንዙር አሐዱኩም መን ዩኻሊል ብለዋል። ሰው የጓደኛው ዲን ላይ ነው የሚሆነው፣ አንዳችሁ ማንን ጓደኛ እንደሚያደርግ ይመልከት ያስብ ብለዋል። ውሸታም ጓደኛ ያለው ሰው በሂደት ውሸታም ይሆናል። ውሸትን ሰምቶ ማጽደቁ ራሱ ከውሸቱ ከራሱ ያልተናነሰ ወንጀል ነው። ሐሜት ሐራም ነው፣ ሐሜትን መስማትም ሐራም ነው። ውሸት ሐራም ነው፣ ውሸትን መስማትም ሐራም ነው። ውሸታም የሚሰማው ባያገኝ አይዋሽም። ሐሜተኛ የሚቀበለው ባያገኝ አያማም። ስለዚህ ሁለቱም ተጋሪ ወንጀል ላይ ተጋሪ ናቸው ማለት ነው። ኢዛ ጥሩ ጓደኛ ልንመርጥ፣ ውሸታም የሆነ ሙናፊቅ የሆነ ምላሱ አደብ የሌለውን ጓደኛ ልንርቅ ይገባናል። ከመጥፎ ጓደኛ ርቀን ከጥሩ ጓደኛ ከዋለን የንግግር አደብ እንማራለን። ማይዋሽ፣ ሰውን በመጥፎ የማያነሳ ጓደኛ ያለው ሰው ራሱን ወደሱ ከፍ ማድረግ ማሳደግ ይችላል። ከመጥፎ ጓደኛ በተቃራኒ ማለት ነው። መጥፎ ጓደኛ ያለው ሰው ምንም እሱ ጥሩ ቢሆን ጓደኛው እየጎተተ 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 እሱ ወዳለበት ጭቃ ያስገባዋል። ባለንበት ዘመን እውነተኛ ሆኖ መኖር ከባድ ነው ይላል። ቢሮ ሲሄድ መዋሸት ነው፣ ቀበሌ ሲሄድ መዋሸት ነው፣ ትራፊክ ሲይዘው መዋሸት ነው፣ ባለቤቱ ስደውልለት መዋሸት ነው። ያለው እዚህ ነው ክፍለ ሀገር ነኝ ይላታል። ያለው መሀል መርካቶ ነው ቄራ ነኝ ይላታል። ሁሌ ጠዋት ማታ ቀን ውሸት ከሰማ ለውሸት ያለው ጥላቻ ይቀንሳል። ውሸት ሲሰማ ይደነግጥ የነበረው ይቀራል። በሂደት እሱም ልሞክራት ይላል። አንዴ ከጀመረው ይዞት ገደል ይገባል። ኢዛ ጥሩ ጓደኛ እንመርጥ ይገባናል። በአራተኛ ደረጃ ዚክር ማብዛት ምላስን ለማስተካከል የሚረዳው ዚክር የምላስን ቆሻሻ አጥቦ ያስወግዳል፣ ምላስን ያስተካክላል። ምላሳችንን እንድንቆጣጠረው አላህ ያግዘናል። ፈዝኩሩኒ አዝኩርኩም ብሏል። አስታውሱኝ አስታውሳችኋለሁ ብሎ አላህ ተባረከ ወተዓላን ሌት ተቀን ካስታወስን፣ ቁርአን ከቀራን ምላሳችን ለትርፍ ቃል አይታዘዝንም፣ ጊዜም አይኖርም። መጥፎን ነገር በምናወራበት ወቅት ዝክር ብንል ቁርአን ብንቀራ ለወንጀልና ለመጥፎ ነገር ጊዜ አይኖርም። አላህ ተባረከ ወተዓላ ሁላችንም በሰማነው የምንጠቀም ያድርገን። ምላሳችንን ለመቆጠብ ለማሰር ያግዘን። ሀዳ ወላሁ ተዓላ አዕለም።
بسم الله الرحمن الرحيم.
ولقد خلقنا الإنسان ونعلم ما توسوس به نفسه ونحن أقرب إليه من حبل الوريد. إذ يتلقى المتلقيان عن اليمين وعن الشمال قعيد. ما يلفظ من قول إلا لديه رقيب عتيد. وجاءت سكرة الموت بالحق ذلك ما كنت منه تحيد. ونفخ في الصور ذلك يوم الوعيد. وجاءت كل نفس معها سائق وشهيد. لقد كنت في غفلة من هذا فكشفنا عنك غطاءك فبصرك اليوم حديد. وقال قرينه هذا ما لدي عتيد. ألقيا في جهنم كل كفار عنيد. مناع للخير معتد مريب. الذي جعل مع الله إلها آخر فألقياه في العذاب الشديد. قال قرينه ربنا ما أطغيته ولكن كان في ضلال بعيد. قال لا تختصموا لدي وقد قدمت إليكم بالوعيد. ما يبدل القول لدي وما أنا بظلام للعبيد. يوم نقول لجهنم هل امتلأت وتقول هل من مزيد. وأزلفت الجنة للمتقين غير بعيد. هذا ما توعدون لكل أواب حفيظ. من خشي الرحمن بالغيب وجاء بقلب منيب. ادخلوها بسلام، ذلك يوم الخلود. لهم ما يشاءون فيها ولدينا مزيد. وكم أهلكنا قبلهم من قرن هم أشد منهم بطشا فنقبوا في البلاد هل من محيص. إن في ذلك لذكرى لمن كان له قلب أو ألقى السمع وهو شهيد.
ولقد خلقنا السماوات والأرض وما بينهما في 6 أيام وما مسنا من لغوب. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب. ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب. يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف